የአቪዬሽን አሰራርን ጥሰዋል በተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ፖሊስ አስታወቀ። ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽንን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹም ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ ብርሃን፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ዲዲዲያ ነጻነት አበበና እሌኒ ክንፈ ተክለ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸኗቸውም ድብቅ አጀንዳ እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮው በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል።
እንደምታውቁት እንግዲህ ያው ይህ ድርጊት የተፈጸመበት ሁኔታ በጣም አሳዛኝ ነው። ብዙ ሰዎች እስካሁን ድረስ ይህንን ተግባር ከቀረጻ ጋር አያይዘው ነው የሚያያይዙት። ግን ቀረጻ ብቻ አይደለም ይሄ ጉዳይ፣ live streaming ነበረ። ያ ማለት broadcast እየተደረገ ነበር፣ በቀጥታ እየተላለፈ ነበር። ስለዚህ የቀረጻ ድርጊት ነው ተብሎ የሚታሰብ አይደለም። ስለዚህ አንድን ተቋም ወይም ግለሰብ ያለ ፈቃዱ ወይም ደግሞ ሆን ተብሎ የዛን ተቋምና ግለሰብ ስም ለማጠልሸት ባለ ሀሳብ ወይም ድርጊት ቀርጾ በቀጥታ ማስተላለፍ በ broadcast ሕጋችንም ሌሎች ደግሞ ከአየር መንገዱ ጋር ደግሞ አያይዘን ስናየው የ aviation security እጅግ በጣም የሚጻረር ተግባር ነው። በእኔ እውቀት እስካሁን ድረስ አውሮፕላን ውስጥ እነዚህ unruly passenger የሚባሉ ወይም ስርዓት የሌላቸው መንገደኞች በተለያየ ጊዜ ቀርጸው ያውቃሉ። ነገር ግን እንደዚህ ሰዎች ተከታተሉኝ፣ ድምፅ ሁኑኝ፣ ዓለም አቀፍ streamer ኦች ወይም አስተላላፊዎች ጓደኞቼ ናቸው፣ አልለቃችሁም፣ እንደዚህ ያሉ የጸጥታ ኃይሎችን እያስፈራሩ የቀረጹበት እንትን አይቼም አላቅም። ስለዚህ የተፈጸመው ወንጀል ድርብና ድርብርብ ነው። በዚህ አግባብ ነው እንግዲህ የኢትዮጵያ መንግስት ጉዳዩን የሚያየው ብዬ ተስፋ አደርጋለሁ። የኢትዮጵያ በቶኪዮ ኮንቬንሽን የሚባል በ1963 ዓ.ም. ያለ ስምምነት አለ። ይሄም እንደዚህ አይነት መንገደኞች በሚኖሩበት
እነ ጆን ዳንኤል በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ ፈጸሙት በተባለው ተግባር መነሻነት ፖሊስ የሽብር ወንጀል ምርመራ ማጣራት መጀመሩን ገልጿል። የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው አዋጅ ቁጥር 1176 አንቀጽ 3 መሰረት የሽብር ወንጀል ማለት ምን ማለት እንደሆነ ግልጽ ትርጉም ተሰጥቶታል። በዚህ ድንጋጌ መሰረት የሽብር ወንጀል ማለት የፖለቲካ፣ የሃይማኖት፣ የርዕዮተ ዓለምን ዓላማ ለማሳካት በሚል ህዝብን ማሸበር ወይም የህዝብን የተወሰነ የህብረተሰብ ክፍል ማሸበር፣ መንግስትን፣ የውጭ ሀገር መንግስትን፣ ዓለም አቀፍ ድርጅቶችን አንድ ነገር እንዲያደርጉ ለማስገደድ ሲባል የሚፈጸሙ ተግባራት እንደሆኑ በግልጽ ደንግጎ ይገኛል። ስለዚህ አንድ ተግባር የሽብር ወንጀል እንዲባል የተፈጸመበት ዓላማ የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማን ለማሳካት ሲባል የተፈጠረ ወይም የተፈጸመ መሆን ይኖርበታል ማለት ነው። በተለያየ መንገድ ሲተላለፉ ወይም ሲዘዋወሩ ባየናቸው ቪዲዮዎች መሰረት እነ ጆን ዳንኤል የተባለውን ተግባር የፈጸሙት የኢትዮጵያ አየር መንገድ በረራ በመሰረዙ ወይም ደግሞ በረራውን እጅግ በማዘግየቱ ምክንያት ከነበረባቸው መበሳጨት ወይም ቅሬታ የተነሳ እንደሆነ በመካከላቸው ሲያደርጓቸው የነበሩ ንግግሮች፣ በተለይ ደግሞ እንውረድም ሲሉ በመሀል ሲያወሩ ይሰማል። እንደዚሁም ደግሞ በረራው በድንገት የተሰረዘ ስለመሆኑ፣ በረራ ለማድረግ ዝግጅት ካለቀ በኋላ ግን የአየር ጠባይ ለውጥ በመከሰቱ ምክንያት የተሰረዘ መሆኑን ለመረዳት ይቻላል። ይሄ ከሆነ በእርግጥ እነዚህ ልጆች ይህንን ተግባር የፈጸሙት የሽብር ወንጀል ለመፈጸም ነው ወይ የሚለው ጥያቄ መሰረታዊ ነው ማለት ነው። ምንም እንኳን ይህንን ተግባር የፈጸሙት በዚህ ምክንያት ነው አይደለም የሚለውን ነገር በእርግጠኝነት ለመናገር የፖሊስን የምርመራ ውጤት መጠበቅ አስፈላጊ ነው። ነገር ግን ከታዩት ቪዲዮዎች በመነሳት በተለይ በረራው በድንገት የተቀየረ ከመሆኑ አኳያ እነዚህ ልጆች አስቀድመው ስለ በረራው መሰረዝ ያውቁ ነበር ወይስ አያውቁም ነበር? ካላወቁ ድንገት የተባለውን ዓላማ ከየትም ሊያመጡት አይችሉም ማለት ነው። ግን አስቀድሞ ያውቁ ነበር አልነበረም? በረራውስ ድንገት አይደለም ወይ የተሰረዘው? በረራው ባይሰረዝ ኖሮ ይሄ የተባለው ነገር ላይፈጠርስ አይችልም ነበር ወይ? ስለዚህ ፖሊስ በምርመራው እነዚህ ልጆች ከሌላ ሰዎች ወይም አካላት ጋር ይህንን ቅድም የተባለውን የሽብር ተግባር ለመፈጸም ዓላማ ሲሉ የተባለውን ተግባር የፈጸሙ ስለመሆኑ በማስረጃ ማረጋገጥ ይጠበቅበታል ማለት ነው። እነዛም ማይሆን ከሆነ እነዛ ድርጊቶች የአቪዬሽን ሕጎችን የሚጥሱ መሆናቸው እንደተጠበቀ ሆኖ የሽብር ወንጀል ናቸው ለማለት ግን አይቻልም።
በነ ጆን ዳንኤል መዝገብ ዛሬ ስድስት ተጠርጣሪዎች የፌዴራሉ ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት ምድብ ቀርበዋል። የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀናት የጊዜ ቀጠሮ ላይ የግራ ቀኙን ክርክር ካዳመጠ በኋላ ፍርድ ቤቱ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዟል። ተጠርጣሪዎቹ ግን በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ዛሬ ጠይቀዋል።
የሽብር ወንጀል ነው ለማለት ጆን ዳንኤል የፈጸመው ድርጊት የግድ ሁለት ዓላማውን አቃቢ ሕግ ማስረዳት አለበት። የመጀመሪያው ፖለቲካን፣ ሃይማኖትን ወይም ደግሞ ርዕዮተ ዓለም ዓላማን ለማራመድ ህዝብ ላይ ወይም ደግሞ ከፊል ማህበረሰብ ላይ ሽብር የፈጠረ እንደሆነ ነው። ሁለተኛ ህዝብን፣ መንግስትን፣ የውጭ ሀገር መንግስት ወይም ደግሞ የዓለም አቀፍ ድርጅቶችን ለማስገደድ ዓላማ የተደረገ ከሆነ ነው። አሁን ላይ ይሄንን አቃቢ ሕግ የማስረዳት ሸክም ያለበት እነሱ ዓላማቸው ይሄ መሰረት ያደረገ መሆኑን መከላከል ነው። ሌሎቻችሁ ግን የሽብር ወንጀል በጣም አደገኛ የሚባሉ ወንጀሎች ውስጥ አንዱ ነው። እነዛ ወንጀሎችን ሌሎች ሰዎች እንዲያደርጉ መተባበር፣ ማገዝ፣ መምከር ራሱን የቻለ ወንጀል ነው። እንደዚህ አይነት ተግባር ላይ የምትሳተፉ ሰዎች እባካችሁ ራሳችሁ አድኑ፣ ሌላ ወንጀል ውስጥ እንዳትገቡ ራሳችሁን ጥንቃቄ እንድታደርጉ ነው። ሁላችሁንም አመሰግናለሁ።
የነበረበት ጆን ዳንኤል ጋር 27 ሺህ ሰዎች ነበሩ ትላንትና። እነዚህ 27 ሺህ ሰዎች በ wrong way እንዲያዩት ነው አየር መንገዱን የተደረገው። ጆን ዳንኤል አውቆትም ሳያውቀውም ያደረገው 27 ሺህ ሰዎች wrong assumption እንዲይዙ ነው የተደረገው። ይሄ defamation ነው። ስለ ድርጅቱም የማጥላላት ስራ ነው። Indirectly አውቆት ሳይሆን indirectly እንዳደረገው ነው የሚሰማኝ። አንደኛ ትልቁ ጥያቄ መሆን ያለበት ይሄ ነው። ሁለተኛ NISS የሚባል ወንድሜ እንዳነሳው NISS ማለት National Intelligence Security Service ማለት ነው። የኢትዮጵያ highest የሚባለው እንግዲህ የአየር መንገዳችን ቦሌ airport እንደ port ነው፣ እንደ አንድ ሀገር port ነው የሚቆጠረው። የዛን የሚጠብቁ ሰዎች ናቸው። Security የሚሰጡ፣ security ሽፋን የሚሰጡ ሰዎች ናቸው። ከእነሱ ጋር ከአውሮፕላን ውረድ ከተባለ እንኳን ጆን ዳንኤል አይደለም እኛም ውረዱ፣ ስራ ላይ ያለን ሰዎች ውረዱ ብንባል እንወርዳለን። ማንም ሰው ውረዱ አንድ ሙሉ flight ን cancel ማድረግ መብት አላቸው። ሰው ወስደው መፈተሽ፣ confiscate ማድረግ፣ ስልክ መውሰድ ምናምን መብታቸው ነው። ይህ ህግ ይፈቅድላቸዋል። By the way የእነሱ ህግ አለ። የእነሱ security ምንድን ነው ለ security ተብሎ ለእነሱ ተብሎ special design የተደረገ security ህጎች አሉ። እነሱ ያንን ነገር ማድረግ ይችላሉ። By the way አሁን ትልቁ ነገር እሱ ነው። ሁለተኛ እኔ ትንሽ የምቃወመው ነገር ጆን ዳንኤል ካረገው ነገር ምንድነው? በአማርኛም ተናግሯል፣ በእንግሊዝኛም ተናግሯል። ይሄ deliberately ነው፣ ሳያውቅ አይደለም የምለው እዚህ ጋር ነው። በእንግሊዝኛ የተናገረው እንደዚህ kidnap ሊደረግ ነው ምናምን፣ ይሄ ማያውቅ ሰው የሚያደርገው ነገር ነው። በዓለም ላይ ድምፁ እንዲሰማ ነው እያደረገ ያለው። ማያውቅ ሰው እንደዛ አያደርግም። Number one። Second thing፣ ቪዲዮ ላይ ገብቶ really እሱን he's nobody፣ politically ምን involve አይደለም፣ ወንጀለኛ አይደለም፣ ምንም ነገር አይደለም። እሱን ወስደው kidnap ሊያደርጉት የሚችሉበት ምንም reason የላቸው። ውረዱን የተባሉት እሱ ብቻ አይደለም፣ ሁሉም ሰው ውረዱን የተባለው። Of course ተጉላልተው ሊሆን ይችላል። አየር መንገዱ ለተጉላሉበት በቂ compensation መስጠት አለበት። እነሱ ሄደው በሚሄዱበት ቦታ ላይ ቢዝነሳቸውንም affect የሚያደርግ ከሆነ ያንንም compensate ማድረግ አለበት። ይሄ የአየር መንገድ አሰራር ነው። ግን ደግሞ አንድ ትልቅ basic ነገር ማሰብ ያለባችሁ እሱ የሄደበት መንገድ ትክክል አይደለም። Maybe ልጅነት ሊሆን ይችላል፣ maybe አለማስተዋል ሊሆን ይችላል፣ ወይም ደግሞ over confidence ተሰምቶት ሊሆን ይችላል። ብዙ ነገር ሊሆን ይችላል። We don't know what's going on in his head። ግን at end of the day ማሰብ የነበረበት ነገሮችን ረጋ ብሎ፣ እንደውም እንደኔ ትልቅ famous የሆነ ሰው ነው። እዛ ጋር ያለው ነገር አስተባብሮ እንትን ቢል ለአየር መንገዱንም promote የሚያደርግበት ብዙ እድል ነበረው as a matured person። ግን እሱ other way around, other way ነው የተከተለው route ኡን እና ያ ትክክል አይደለም ብዬ ነው ማስበው። Anyway ብዙ ስላወራው ጥያቄና መልስ እናድርገውና መነጋገር እንችላለን። Sorry ጂጂ ከያዝኩብሽ።
በጣም ጥያቄ ለመጠየቅ ስለፈለግኩ ነው። በጣም ነው የማመሰግነው። ጥያቄ ምንድን ነው? በመጀመሪያ ኢሚግሬሽን ማለት ኢንሳው አካባቢ ላይ ካሜራ እንዳይቀርጽ ተደርገዋል እና ሁለት ጊዜ warning ተሰጥቶታል ነው። Why? ለምንድን ነው መቅረጽ አይቻልም እዛ ጋራ? ካልተቻለስ ደግሞ ምን አይነት የክልከላ ወይንም ደግሞ stop camera የሚሉ ወይንም ደግሞ እዚህ አካባቢ ላይ የተለያዩ ነገሮችን ማድረግ አይቻልም የሚባሉ ምልክቶች አሏችሁ እዛ ላይ?
አሉ፣ ምልክቶች አሉ። እዛ የማይፈቀድባቸው ቦታዎች አሉ። አንዳንዴም ደግሞ እነዚህ ቦታዎች ላይ ምልክት ባይደረግ እንኳን እነዚህ ሰዎች መጥተው ይናገራሉ። እባክህን ከዚህ ጋር እዚህ አካባቢ አትቅረጽ ከተባለ ያንን ሰው understand አድርጎ as adult ሰው ነገሩን ማቆም ነው ያለበት። ምክንያቱም እነሱ የተመደቡት እዛ ጋር ይህንን ስራ ሊሰሩ ነው። Now አሁን ሁለት ነገር ጂጂም ዶክተርም
ሞኒ ብዬ እዚህ ላይ ለመጨመር ማለት ነው። አሁን ካሜራ ብዙ ጊዜ we think መብታችን ይመስለናል። Public ላይ ከሆነ፣ public እንዲህ ክፍት ቦታ ከሆነ የፈለጋችሁትን ነገር መቅረጽ ይቻላል። ግን እንዲህ ዝግ even ሬስቶራንት ውስጥ ምናምን አንዳንዴ አሁን አትቅረጹ ሲባል መቅረጽ ግዴታ ነው ካላችሁ ከሬስቶራንቱ መውጣት፣ እነሱ ናቸው condition ኣቸው የሚያስቀምጡት። የዛን ድርጅት አገልግሎት እየተቀበላችሁ ከሆነ ያ ድርጅት እዚህ ቦታ ላይ ይሄን ነገር አልፈቅድም በሚል ሰዓት ገተታ መግባት አያስፈልግም። Like ወጥታችሁም ውጪ ላይ አየር ላይ ምናምን ከአየር እንትን ውጪ የፈለጋችሁትን ማድረግ ይቻላል። እዛ ውስጥ ግን የሆነ security personnel ሊኖር ይችላል። ሁሉን ነገር ለእኛ ማስረዳት ግዴታ የለባቸውም። እኛ ማናውቀው ነገር
ቤዛ፣ public ማለት ሌላ ሰውን አትቅረጭ እንጂ ራስሽን ካሜራውን ወደ ራስሽ አድርገሽ መቅረጽ ማንም ሊከለክልሽ የሚችል አይመስለኝም። እርግጠኛ ሁኜ ሬስቶራንት ላልሽው ማለት ነው።
ቆይ፣ ሁለት ነገር አለ።
ሌላ ጥያቄ ደግሞ ካፕቴን፣ ሌላ ጥያቄ ምንድን ነው? ኤርፖርቱ አንድ ትልቅ ኤርፖርት ነው፣ ትልቅ ተቋም ነው፣ ድንበር ነው፣ አይን ነው። ምንም ጥያቄ የለው። ታሪካችን ነው፣ ለእኛ እንደ አንድ አካላችን ነው። ከማን ምናልባት እዛ ውስጥ ካላችሁት እኩል ትኩሳት አለን እንጂ አይቀዘቅዘንም። በጣም የምንወደው ነው፣ የምናከብረው ነው። Even ያደግንበት ነው። ሌላ ነገር አናውቅም። ስታድጊ ምን መሆን ትፈልጊያለሽ ሲባል ካፕቴን፣ ሆስቴስ እያለን ነው ኢትዮጵያ ልጆች ያደግነው። Still now ም እንደዛ ይመስለኛል። የፈለገ ነገር ቢሆን። ጥያቄ ግን እንደዚህ አይነት ትልቅ ተቋም እንግዲህ አየሩ በ5 ደቂቃ ይሁን በ10 ደቂቃ ይለዋወጥ፣ እንደዚህ አይነት ችግር ሲኖር ቅድሚያ የሆነ information አለ ወይ? ሁለተኛ ነገር ደግሞ customer information አሰጣጥ ላይ ለምሳሌ ስናናገራቸው እንደዚህ አይነት ምናልባት aggressive እንኳን ቢሆን በሌላው አካባቢ ላይ የራሳቸውን ቴክኒክ እና የራሳቸውን box እንዴት እንደሚሰጡ አይተናል። ይህንን ሁላ ተቀርጾ ከሚተላለፍ ይልቅ why personal እዛ ድረስ ውስጥ ገብታችሁ እዚህ ጋርና እዚህ ጋር እኮ ይዛችሁ guard ኦቹ ማለት የ airlines ኡ ለምንድን ነው ጸጥ የተባለው? ምላል እኔ ለምሳሌ ለምን አስፈለገ 2 ሰዓት እስከሚቀረጽ ድረስ ልጁ እንደዚህ አይነት ነገር እያስተላለፈ የደህንነት ቢሮ 2 ሰዓት ቁጭ ብሎ ወይም ደግሞ ኢንሳ ቁጭ ብሎ ከማየትና የአየር መንገዱን ስም የሚያንቋሽሽና የሚያዋርድ መስሎ ከታያችሁ ግብ ግብ መያዝ እንዳለባችሁ ነው እኔ የሚመስለኝ። ለምን ያ ነገር አላደረጋችሁም? ለምን 2 ሰዓት ጠበቃችሁ? አንድ ሁለተኛው ነገር ደግሞ ልጁ የተናገረው ነገር አሳማኝ ስላልሆነ ይሆናል እንደዚህ አይነት እርምጃ ያልወሰዳችሁት። Easy አድርጋችሁ አይታችሁት፣ እርስዎን አንተን አይደለም። በነገራችን ላይ ኢንሳ ስለ ደህንነት እንትኑ ነው የማወራው። የዚህን ያህል የከፋ ይመጣል ብላችሁም አይደለም። ምክንያቱም የሚያስተላልፈው መልእክት ይህን ያህል ጎጂ እንዳልሆነ ስላያችሁ ነው፣ ስላዩ ይመስለኛል ዝም ያሉት። ግን ቢሆንም ልጁ የጠየቀው መብቱን እኮ ነው። መብቱ ማለት ምንድን ነው? ይህን ያህል ሰዓት Airport ውስጥ ኤርባስ ውስጥ አስቀምጣችሁኛል። በጣም highest ነው፣ የሚሄድበት ቦታ አለኝ። ለዚህም ደግሞ አስፈላጊ የሆነ ነገር ስጡኝ ነው፣ ትኬቴን ዋስትና ስጡኝ ነው። ምክንያቱም አየር መንገዳችን ቃል ይገባል ግን አይፈጽምም። ስለዚህ በዚህ ነገር ላይ ጥሩ experience አለው። ለመጀመሪያ ጊዜ አይደለም ይሄ ልጅ flight ያደረገው። ብዙ ጊዜ እንደዚህ ችግሮች ስለሚፈጠሩ እዚሁ ቃል ግቡልን፣ ከወረድን በኋላ ግን ምንም የምትሰጡን ነገር የለም። ቃል ግቡልን። ነገ የመጀመሪያ flight ላይ እኔ ትንሽም ስላዳመጥኩት ነው። የመጀመሪያ flight ኡ ላይ እኛን ነው ወይ የምትወስዱ? ቃል ግቡልን። ደግሞ ያንን ያለበት ምክንያት ምንድን ነው? ከዛ በፊት ወደ መቀሌ የሚሄዱ ሁለት plane ኦች ነበሩ። እነሱ ሄደው ጓደኞቹ ደውለውለታል በቴሌፎን ማለት ነው። እኛ በሰላም ገብተናል እናንተስ አልመጣችሁም ሲሉ ነው ነገሩ የተነሳው። እና እነሱስ እንዴት ገቡ? እንዴት flight ኡ የእነሱ በሰላም ገባ? ለምን የነዚህ ዘገየ? እኔ ጥያቄ ነው የጠየቅኩ እንጂ ችግሩ ሳይገባኝ ቀርቶ አይደለም። ምናልባት የጋዝ እጥረት ሊኖር ይችላል። ምናልባት እውነትም እንዳላችሁት የአየር ችግር ሊኖር ይችላል። እና እስቲ በዚህ ላይ ሀሳብ ለሁላችንም እንድሰጠን።
Okay ጂጂ፣ በተቻለ መጠን ሀሳቤን sequential በሆነ የሆነ ያልተቆራረጠ ለማድረግ እሞክራለሁ። ያልተረዳሽኝ ካለ አስቁምኝና እናናገራለሁ ተመልሼ። Anyway አሁን airport ሲገባ ማናችሁም እንደምታውቁት ሁለት part አለው። ሁለት part አለው as in a sense በአንድ በኩል አውሮፕላኖቹ በሚገኙበት፣ actual አውሮፕላኖቹ ወይም ባሶቹ በሚገኙበት ቦታ airside እንለዋለን። ሰው ከመግባቱ በፊት ያለው airport ኡ ያለበትን ቦታ ደግሞ ተርሚናል እንለዋለን። ተርሚናል ውስጥ መቅረጽ ምናምን የመሳሰሉት ነገር ችግር የለውም። አንድ ሰው ግን check-in አድርጎ boarding pass ከተሰጠው በኋላ ወደ አውሮፕላኑ የሚያደርገው እንቅስቃሴ ሁሉ ግን የተገደበ ነው። ካሜራም የመሳሰሉት ነገሮች አይፈቀዱም። እኛ ሀገር ብቻ ሳይሆን anywhere in the world። Of course ቪዲዮዎች አይተን እናውቃለን። Social media የትም ቦታ ላይ ሰው ሊቀርጽ ይችላል። በድብቅ ነው፣ ግን ፍቃድ የለውም። Doesn't mean that it's legal። Legal ነው ማለት ግን አይደለም። የመጀመሪያው ነገር የሚታሰብበት ይሄ ነው። አንዳንድ security ዎች አይተው ዝም ሊሉ ይችላሉ፣ አንዳንዶች ሊፈቅዱ ይችላሉ። የመጀመሪያው ነገር ይሄ ነው እና ሁለተኛው ነገር፣ ትልቁ ነገር መታሰብ ያለበት አንድ ሰው አካባቢው ላይ የማይፈልገው ሰው እያለ stream ሲያደርግ ወይም ደግሞ መቅረጽ አይችልም፣ መብት የለውም። ጆን ዳንኤል ይህንን ሲያደርግ ነበረ። Warning የተሰጠው በዚህ ምክንያት ነው። የመጀመሪያ warning ማለት ነው። ሁለተኛ ነገር ጆን ዳንኤል ያልገባው ነገር ከሱ ከበፊት ቀድመው አንድ አውሮፕላን ስለደረሰ it doesn't mean that የእነሱ አውሮፕላን take off ማድረግ ይችላል ማለት አይደለም። መነሳት ይችላል ወይም ማረፍ ይችላል ማለት አይደለም። Weather በየ5 ደቂቃው የሚቀያየር ነገር ነው። Really 5 ደቂቃ ውስጥ የሚቀያየር ነገር ነው። አሁን ዝናብ ይጀምራል፣ አሁን ዝናብ እንትን ይላል፣ ይቋረጣል። Runway የአውሮፕላኖች ማንኮብኮቢያው ሜዳው wet ሊሆን ይችላል። በዝናብ ዝናብ ዘንቦ wet ሊሆን ይችላል፣ ወይም ጭጋጋማ ሊሆን ይችላል። መነሳት ላይችሉ ይችላሉ። It doesn't mean that መቀሌ fine ስለሆነ አዲስ አበባ fine ነው ማለት አይደለም፣ ወይም vice versa። ወይም ደግሞ መንገድ ላይ አየር የሚበሩበት route ኦች ላይ አየር መንገዱ ላይ ወይዘሩ ተቀያይሮ ሊሆን ይችላል። ይሄ ነገር አንዳንዴ አልፎ አልፎ of course አውሮፕላን ቦርድ ከማድረጋቸው በፊት delay ይደረጋል። ብዙ ጊዜ እንደዛ ነው የሚደረገው። አንዳንዴ ግን አውሮፕላን ውስጥም ከተገባ በኋላ አየር ትራፊክ ተቆጣጣሪዎች አሉ። እነሱ advise ያደርጋሉ። አሁን መነሳት እንችላለን ወይ ብለን እንጠይቃቸዋለን። ልክ አውሮፕላን boarding ሰው ከገባ በኋላ አይ በቃ አሁንማ ወይዘሩ በጣም ተበላሽቷል፣ deboard አድርጉ፣ ሰውን አስወርዱ እንባላለን። So that's what happen ያደረገው አውሮፕላን ውስጥ ከገቡ በኋላ ወይዘሩ በጣም bad ሆነ። በጣም ለመነሳትም ለማረፍም አስቸጋሪ ሲሆን አውሮፕላኑ እንትን ተደርጓል፣ flight ኡ ተሰርዟል። ለዛ በቂ የሆነ compensation እንትን ተሰጥቷል አልተሰጠም ሌላ ጥያቄ። Instigate እያደረገ የነበረው ጆን ዳንኤል ነው። አንወርድም እንትን እንላለን ምናምን እና publicly ደግሞ አየር መንገዱን ትንሽ image ኡን በሚያበላሽ ሁኔታ publicly social media ላይ እንትን እያደረገው ነበር፣ እያስተላለፈው ነበር። አንደኛ ቅድም ሀሳቤን ስጀምር በ airside በኩል ካለ አንድ ሰው አውሮፕላን ውስጥ በ airside ማለት አውሮፕላኑ ባለበት በኩል ምንም አይነት cooperate ማያደርግ ከሆነ automatically በ ICAO ሕግ አንድ ሰው terrorist ነው ነው የሚባለው። ከ 9/11 በኋላ በ airside አውሮፕላን ውስጥ ሆኖ ምንም አይነት ግብግብ ከፈጠረ ወይም ደግሞ ለህግ አልገዛም ካለ automatically ይሄ ሰውዬ እንትን ነው የሚደረገው፣ እንደ ምንድን ነው እንደ unruly passenger ወይም እንደ terrorist ነው የሚታየው።
ይሄ ኢትዮጵያ ሳይሆን ዓለም በአቀፍ ዓለም
እሱ live ገብቶ በመናገሩ፣ frustration ኑን ለዓለም ሕዝብ ማሳወቁ ማን ላይ ጉዳትን አደረሰ? ጎን ያሉ ተሳፋሪዎች ላይ ጉዳት አደርሰዋል ወይ? ራሱ ላይ ጉዳት አድርሰዋል ወይ? የሀገሪቷ national security protection ወይ ደግሞ የሀገር ደህንነት ላይ ጉዳት አድርሰዋል ወይ የሚሉ ነገሮች ይታያሉ። እና ምንም ጉዳት የሚያደርስ ወይ ደግሞ ጉዳትን ያደረሰ ድርጊት ወይ እንቅስቃሴ አይደለም። ሰው live ገብቶ 6 ሰዓት መሬት ላይ የቆየ ተሳፋሪ frustration ኑን መግለጽ ሙሉ የራሱን የመግለጽ መብት ጋር የሚታይ ነገር ነው ብዬ ነው ማምነው። ጂጂ።
አዎ፣ እንግዲህ thank you፣ በጣም ነው የማመሰግነው። በጣም ትልቅ ግንዛቤ ነው።